ከዛሬዎቹ የዓለም መሪዎች ውስጥ እንደ ቭላዲሚር ፑቲን ዓለም አቀፍ ትኩረት ያለውና ተጽዕኖ ከፍ ያለ መሪ አለ ለማለት የማይቻል ይመስላል። ምክንያቱም በሚያደርጋቸው ውሳኔዎች የዓለምን አጀንዳ ማስቀየር የሚችል ሰው ስለሆነ። ፑቲን እዚህ ደረጃ ላይ ለመድረስ በቀድሞ በሶቪየት ህብረትና በሩሲያ ፌዴሬሽን የኃይል መዋቅር ላይ ቀስ በቀስ የስልጣን ደረጃዎችን መውጣት ነበረበት። እነዚህ የስልጣን ደረጃዎች ወጥቶ በመጨረሻም የአንድ ትልቅና ሀያል ሀገር መሪ ለመሆን በቅቷል። አሁን ላለበት የሀገርነት መሪ አበቃውና በሩሲያ ህዝቦች ዘንድ ታዋቂነት ለማግኘት የቻለበት ዋነኛው ምክንያት ነው የሚባለው ሁለተኛው የቼቼን ጦርነት ነው። ሁለተኛው የቼቼን ጦርነት በወቅቱ በአብዛኛው ህዝብ ለማይታወቁት ለሩሲያው ጠቅላይ ሚኒስትር ቭላዲሚር ፑቲን የመጀመሪያው ትልቅ ፈተና ነበር። በአንደኛው የቼቼን ጦርነት አሳፋሪ የሩሲያ ሽንፈት ተከትሎ የሩሲያ አመራሮች የቼቼን ግዛቶችን እንደገና ለመቆጣጠር ፈለጉ። በሩሲያ የተከሰቱት አጠራጣሪ ፍንዳታዎች፣ በቼችኒያ የተከሰተው አለመረጋጋትና የቼችኒያ አመራር መከፋፈል የሩሲያ ጦር በሰሜን ካውካሰስ ጦርነቱ እንደገና እንዲጀምር ምቹ ሁኔታ ፈጥረዋል። ይህ የፑቲን የመጀመሪያው ጦርነት የሆነ ሲሆን ከሶቪየት ህብረት በኋላ የነበረችውን ሩሲያ የቀየረ ጦርነትና የወደፊቷን ሩሲያ የፖለቲካ ሁኔታ የሚያመለክት ፍንጭ የሰጠ ጦርነት ነበር። በዛሬው ዝግጅታችን ስለ ሁለተኛው የቼቼን ጦርነት በሰፊው እንመለከታለን። አብረውን ይቆዩ። የመጀመሪያው የቼቼን ጦርነት ለቼቼን ነጻነት አራማጅ ለሆኑት ቡድኖች አስገራሚ ግን ውድ በሆነ ድል ተጠናቋል። በ1996 እንደ አውሮፓውያን አቆጣጠር የካሳቨርት ስምምነቶች የሩሲያ ወታደሮች ከቼችኒያ እንዲወጡና ክልሉ ነጻነት እንዲያገኝ አድርጓል። ነገር ግን ቼቼን ከጦርነቱ በኋላ ሙሉ በሙሉ ተጎድታለች። የመሰረተ ልማት አብዛኛው ወድሟል። ኢኮኖሚያም ከመጀመሪያው ባሰ ችግር ውስጥ ገብቷል። እናም ድህነት በስፋት ተስፋፍቷል። የቼችኒያ ወንድ ህዝብም ከመጀመሪያው ጦርነት በኋላ የታጠቀ ሲሆን መሳሪያዎቻቸውን ለቼቼን መንግስት አስተዳደርና ለባለስልጣናት ለመስጠትም ፈቃደኛ አልነበሩም። የቼችኒያ የጦር አዛዦች አብዛኞቹ በቼችኒያ መንግስት ቁጥጥር ስር ወጥተው ከመንግስት ትዕዛዝ መቀበል አቁመውም ነበር። ከዚህ ሌላ በአገሪቱ ሰዎችን ማገት፣ ማፈናቀልና በህገ ወጥ መንገድ በመሸጥ ትርፍ መሰብሰብ የተለመዱ ሆነዋል። በ1997 እንደ አውሮፓውያን አቆጣጠር ፕሬዝዳንት ሆነው የተመረጡት የቼችኒያ መሪ አስላን ማስካዶቭ ስርዓቱን ለማስመለስ ያደረጉት ሙከራም ከንቱ ሆነ። የሰልማን ራዴቭ፣ የአርቢብ ባራይቭ፣ የሳውዲ ዜግነት ያለው ኢብን አልከታብ እና በኋላም ሻሚል ባሳይቭ ጨምሮ የብዙ የቼቼን የጦር አዛዦች በሰሜን ካውካሰስ ውስጥ እስላማዊ መንግስት እንዲቋቋም በአስላን ማስካዶቭ መንግስት ላይ ጫና ማድረግ ጀመሩ። ከዚህም በማለፍ የአስላን ማስካዶቭ የሚያወጣቸውን ህጎችና ዓለማዊ ፖሊሲዎችን ውድቅ በማድረግ በአስላን ማስካዶቭ ላይ ተቃውሟቸውን ማሳየት ቀጠሉ። አስላን ማስካዶቭም የሩሲያ መንግስትን ይደግፋል እያሉ ይወቅሱት ነበር። በዚህ ምክንያት በ1998 እንደ አውሮፓውያን አቆጣጠር በመንግስት ኃይሎችና በአክራሪ ሃይማኖተኞች መካከል በርካታ ግጭቶች ተካሂደዋል። ቀውሱንም ለመፍታት አስላን ማስካዶቭ ሁሉም በቼቼን መሳሪያ የታጠቁ ሚሊሻ ቡድኖችን በዚህ እርስ በርስ ጦርነት እንዳይሳተፉ አግዷል። ግን ይህ ብዙም ግጭቱን ሊያስቆምለት አልቻለም። ይህ ግጭት ለማስቆምም በማሰብ በመጨረሻ አስላን ማስካዶቭ በ1999 እንደ አውሮፓውያን አቆጣጠር የአክራሪ ሃይማኖተኞች ቡድኖች ጋር ለመታረቅ በማሰብ በቼችኒያ የሸሪያ ህግ እንዲተገበር አደረገ። አገሪቷም በሸሪያ ህግ የምትተዳደር ሀገር ሆነች። ነገሮች በዚህ ሁኔታ እያሉ የአካባቢው የሩሲያ ውስጥ ጉዳይ ሚኒስትር ልዑክ ጌኒድ ሺፒንግ በስራ በሄደበት ከቼቼን ዋና ከተማ በሆነችው ከግሮዝኒ ወደ ሞስኮ ሊጓዝ ሲል በግሮዝኒ አውሮፕላን ማረፊያ ባልታወቁ አካላት ታፍኖ በመታገቱ፣ እነዚህ ያገቱ አካላት ደግሞ ባለመታወቃቸው ሁኔታው ለቼቼን መንግስት ከፍተኛ ጫና ፈጠረበት። አስላን ማስካዶቭ የሚመራው የቼቼን ሀገር ከሱ አስተዳደርና ከሱ ቁጥጥር ውጭ እየሆነ እንደመጣ ያመለከተ ጉዳይም ነበር ይህ ድርጊት። ነገር ግን ሩሲያ ይህ በቼቼን ሀገር ውስጥ የተፈጸመውን የአካባቢው የሩሲያ የውስጥ ጉዳይ ሚኒስትር ልዑክ ጌኒድ ሺፒንግ መታገቱን ተከትሎና በቼቼን ባለው የፖለቲካ እንቅስቃሴ ስጋት ስለገባት የሩሲያ መንግስት በቼቼን ላይ የኢኮኖሚ እገዳ ወይም ማዕቀብ በመጣል ወታደራዊ መሳሪያዎችን ወደ ቼቼን ግዛት ድንበር ማቅረብ ጀመረ። በዚህ ጊዜ አክራሪ የቼቼን ተዋጊዎች የሩሲያ ግዛት በሆነችው ከዳጊስታንና ቼቼን ጋር በሚያዋስነው ድንበር ላይ የሩሲያ ወታደሮችና ፖሊሶችን በመደበኛነት በማጥቃት ተጨማሪ ውጥረት በአካባቢው አስከተሉ። ከሁሉ የከፋው ስህተታቸው ደግሞ በ August 1999 እንደ አውሮፓውያን አቆጣጠር የራሽያ አካል ወደ ሆነችው ዳጊስታን ግዛት እነዚህ ኃይሎች መግባታቸው ነው። በሻሚል ባሳይፍ እና ኢብን አልካታብ የሚመሩ ወደ 2000 የሚሆኑ የቼቼን ታጋዮች ቡድኖች ዳጊስታንን ወረሩ።
በድንበር ላይ ያሉ በርካታ መንደሮችንም ተቆጣጠሩ። እናም በሻሪያ የሚተዳደር ግዛትንም አወጁ። በዚህ ጊዜ ከሱ ቁጥጥር ስር ውጭ የሆኑት የጦር አዛዦች የሰሩትን ወረራ አስለም ማስካዶቭ አውግዞታል፣ ግን በጣም ዘግይቷል። ሆኖም የዳጌስታን አካባቢ ህዝብ ተቀስቅሶ ከሩሲያ ኃይሎች ጋር አንድ ላይ በመሆን እነዚህ ታዋጊዎችን ድል አድርጓል። ወደ ቼችኒያ ተራሮችም እንዲመለሱ ሆነዋል። ከዚህ በኋላ በሩሲያና በቼቼን መሃል ውጥረቶች ከፍ ማለት ጀመሩ። በወቅቱ በሩሲያ ምድሮች ተከታታይ የቦምብ ፍንዳታ መከሰት ጀመረ። በ16 ቀናት ብቻ ውስጥም በሞስኮ 3 ፍንዳታዎች ጨምሮ 5 የቦምብ ፍንዳታዎች በሩሲያ ግዛቶች ተካሄደ። በእነዚህ ፍንዳታዎችም ከ300 በላይ ሰዎች ሞቱ። የሩሲያ ህዝብም መንግስታቸው የራሱን ህዝብ ደህንነት መጠበቅ እንደማይችልም ተሰማቸው። በርካታ ሩሲያንም በዚህ በተከታታይ በተካሄዱት የቦምብ ጥቃትና ፍንዳታዎች በአካባቢያቸው ላይ ከፍተኛ ስጋት ገባቸው። ከዚያም አንድ ሰው መጥቶ ለሁሉም ለሩሲያ ህዝብ ቀላል መልስ ሰጠ። የኬጂቢ ተተኪ ድርጅት የሆነው የኤፍኤስቢ ኃላፊ ቭላዲሚር ፑቲን ነበር። በሩሲያ ህዝብ ዘንድ በአብዛኛው የማይታወቁ የነበሩ ሲሆን የቼቼን ጦር ወደ ዳግስታን ከገባ ከ4 ቀናት በኋላ ጠቅላይ ሚኒስትር በመሆን እነዚህ ፍንዳታዎች የቼቼን የጦር መሪ በሆነው በኢብን አልካታብ የተፈጸመ ነው በማለት የሽብር ጥቃቶችን ሁሉ የቼቼን ጦር መሪ በነበረው በኢብን አልካታብ ላይ አሳበቡ። የቼቼን አማጽያንም ለነዚህ ለንጹሃን ሞትና ለንብረት ውድመት ተጠያቂ ናቸው አሉ ፑቲን በመግለጫቸው። በቼችና የሚዋጉ አንዳንድ የቼቼን የጦር አዛዦችም ቀድሞውኑ ሽብርተኝነት እንደ መሳሪያ ስለተጠቀሙ ለብዙዎች ይህ ድርጊት በቼቼን ኃይሎች መደረጉ ብዙዎቹን አላስገረመም ነበር። ሆኖም ከጊዜ በኋላ የተገደሉ አንዳንድ የሩሲያ ጋዜጠኞች እነዚህ ክሶችን ለማስተባበል የራሳቸው ምርመራ አካሂደዋል። ነገር ግን የሩሲያ አፓርታመንት ህንፃዎች ያፈነዱ የቼቼን አሸባሪዎች ታሪክ ላይ የፑቲን ታሪክ ውስጥ አንድ ግልጽ ያልሆኑ ሁኔታዎች ተከስተዋል። ይህም በራዛን ከተማ የተከሰተው የፖለቲካዊ ድራማ ነበር። ይህን ጉዳይ ስንመለከት በ September 23 ቀን በ1999 እንደ አውሮፓውያን አቆጣጠር በሪያዛን ከተማ የአንድ አፓርታማ ህንፃ ነዋሪዎች የህንፃው የመሰረት ህንፃ ውስጥ ጠራጣሪ እንቅስቃሴ እያዩ እንደሆነ ለሩሲያ ፖሊስ ሪፖርት ያደርጋሉ። በጥቆማቸውም ሶስት ያልታወቁ ሰዎች የመኪና የሰሌዳ ቁጥሮች በከፊል የተደበቀ መኪና ቆመው ሶስት ሻንጣ ተሸክመው ወደ ህንፃው መሰረት እያስገቡ እንደሆነ የአካባቢ ነዋሪዎች ተናገሩ። በዚህ ጊዜ ፖሊስ መጥቶ እነዚህን ሰዎች በቁጥጥር ስር አዋላቸው። የመኪና የሰሌዳ ቁጥራቸውንም ተያይዞ በእነዚህ ከረጢቶች ውስጥም ፈንጂዎች እንደነበሩ ፖሊስ ሪፖርት አደረገ። ፑቲንም የአፓርታማ ነዋሪዎች ንቃታቸውንና የፖሊስ ሙያነታቸውን አሞግሰው ይህ ተግባር እንዲጠናከር በሚል መግለጫ ሰጡ። ነገር ግን ብዙም ሳይቆዩ አዲሱ የራሽያ ፌዴሬሽን የ security ዳይሬክተር ኒኮላይ ፓትሩሼቭ ህዝቡ ውስጥ ጥርጣሬ እንዲገባና የፑቲን መንግስት እንዳያምን ያደረገ ነገር ተናገሩ። ይህም በራዚያን ከተማ አንድ አፓርታማ ላይ የተነገረው ነገር ውሸት መሆኑና ይህ የራሽያ ፌዴሬሽን የ security የስልጠና እንቅስቃሴ እንደሆነ፣ ከረጢቶቹም ፈንጂ ሳይሆን ስኳር ብቻ ይዘው እንደነበረ መግለጫ ሰጡ። በዚህ ጊዜ በሩሲያ ሰፊ የሚባል የሀሳብ የመግለጽ ነጻነት ነበር። ይህን ነጻነት ተጠቅመው የተለያዩ የራሽያ የፕሬስ ሚዲያዎች የሩሲያ መንግስትን በመውቀስ በራሽያ የተካሄዱትን ብዙ ሰው የገደሉትን የቦምብ ፍንዳታዎች ያቀናበሩት የራሽያ መንግስት ነው፣ ራሽያ የቼቼን ግዛትን ለመውረር ሰበብ ለመፍጠር የተካሄዱ የቦምብ ፍንዳታዎች ናቸው በሚል በተለይ የመንግስት ተቃዋሚ አካላት የፑቲንን መንግስት ከሰሱት። ምንም እንኳን መንግስቱ በራሱ ህዝብ ላይ ቦምብ ፍንዳታ ያካሂዳል የሚለው ለማመን ቢከብድም በወቅቱ በነበሩ ብዙ ፖለቲከኞች፣ ጋዜጠኞች ይህ ጉዳይ በማራገቡ የሩሲያን መንግስት ህዝቡ በጥርጣሬ እንዲያየው አድርገዋል። በሩሲያ መንግስትና በቼቼን መንግስት መካከል ውጥረቶች እየተጠናከሩ መጡ። ሁለተኛው የቼቼንና የራሽያ ጦርነት የመካሄዱ ጉዳይ የማይቀርም መሰለ። የራሽያ ጦር ለሁለተኛው የቼቼን ጦርነትም መዘጋጀት ጀመረ። ፑቲን ሁለተኛው ጦርነት እንዲጀመርም አደረገ። እዚህ ላይ ከግምት ውስጥ መግባት ያለባቸው ፑቲን የቼችኒያ የራሽያ ጦር እንዲጀመር ያደረገበት ምክንያት ፑቲን የግሉንና የራሽያን ብሔራዊ ጥቅሞች ለማስከበር ነበር። የፑቲን የግል ጥቅም የነበረው በዛ ወቅት በሩሲያ የተከሰተው የኢኮኖሚ ቀውስ ተከትሎ ቦሪስ የልሰን በየጊዜው ሚኒስትሮቻቸውን ይለውጡ ነበር። በዛን ጊዜም አንድ ተራ ሰው የነበረው ፑቲን ቦሪስ የልሰን ጠቅላይ ሚኒስትር ሲያደርጉት በእውነት በዚህ ስልጣን የሚቆይ ሰው አይመስልም ነበር። ነገር ግን በቼችኒያ የተከሰተው ቀውስ ለአንዴና ለመጨረሻ ጊዜ በመፍታት በወቅቱ ከቀሪዎች ሚኒስትሮች ለየት የሚያደርገው ነገር ነበር። ቦሪስ የልሰን ሁለተኛው ፕሬዝዳንታዊ የስልጣን ዘመናቸው ወደ ማብቂያው ሲቃረብ ብዙ ችግሮች በሩሲያ ላይ በመከሰታቸው በህዝቡ የነበረው ተስፋ መቁረጥ፣ አለመረጋጋት፣ በኋላ ላይ ደግሞ ተከታታይ ፍንዳታዎች ተከትሎ የሩሲያ ህዝብ አገራቸውን ሩሲያ በስርዓት የሚመራ ቁርጠኛ ሰው እየፈለጉ ነበር። በዚህ ጊዜ ፑቲን ይህን የጠቅላይ ሚኒስትሩን ስልጣን በመያዝ የሩሲያን አንድነት የሚያቀነቅን ሰው ሆኖ ብቅ በማለቱና የቼቼን ጉዳይ በማራገብ የአገሪቷ ቆራጥ መሪ መሆኑን ለህዝቡ ደህንነት እንደሚጨነቅ በመግለጫዎቹ በሚያደርጋቸው ንግግሮች እንዲያሳይ እድል ሰጥቶታል። እሱም ይህን ስልጣን በሚገባ ተጠቅሞታል። የፑቲን ስራ ከብሔራዊ የራሽያ ሀገር ጥቅም አንጻር ስንቃኘው ደግሞ ቼቼንን ለዘለቄታው ማጣት በሩሲያ ፌዴሬሽን ውስጥ ሌሎች የሩሲያ ፌዴሬሽን ክልሎች ከራሽያ ሊያስወጣ ይችላል ብለው ያምኑ ነበር። ከሁሉም በላይ ቼችኒያ ነፃ መሆን ከቻለች እንደ ታታሪስታን ያሉ የሩሲያ ሀብታም ተገዢ ክልሎች ተመሳሳይ ነገር ያደርጋሉ የሚል ስጋትም ነበራቸው። ሩሲያ ይህንን አደጋ ወደፊት ላለመጋፈጥና የመጀመሪያው ጦርነት አሳፋሪ ሽንፈትም ለመቀልበስ በማሰብ ሩሲያን ቼቼን እንድትወር ይሰሩ ነበር። ፑቲን ቼችኒያን በሩሲያ ቁጥጥር ስር ማድረጉ ፑቲን የሚፈልገው ትክክለኛ የፖለቲካ ጅምርም እቅዱም ነበር። በ September ወር መጀመሪያ ላይ የሩሲያ አመራሮች በቼቼን ወታደራዊ እርምጃ ለመውሰድ ወሰኑ። በ September 6 ቀንም ሩሲያውያን የቼቼን ወታደራዊ መሰረተ ልማት ነው ብለው ያመኑበትን ቦታ ማጥቃት ጀመሩ። በ September 18 ቀን የሩሲያ ወታደሮች የቼቼንን ድንበር ዘግተው ነበር። ከ5 ቀናት በኋላ የሩሲያ ፕሬዝዳንት ቦሪስ የልሰን በሰሜን ካውካሰስ የጸረ ሽብርተኝነት ዘመቻ ለማካሄድ ትዕዛዝ ፈረሙ። በዚህ ትዕዛዝ ላይ የፑቲን ጫና ከፍ ያለ እንደነበረ ይነገራል። በ September 23 ቀን የሩሲያ ጦር በቼችኒያ ላይ ከባድ የቦምብ ጥቃት ማድረስ ጀመረ። የኃይል ማመንጫዎችን፣ የግንኙነት መሰረተ ልማትን፣ የነዳጅ የኢንዱስትሪ መሰረተ ልማትና ሌሎች በርካታ ነገሮችን የሩሲያ የአየር ኃይል ጥቃት ሰለባ ሆነዋል። በዚህ ጊዜ የአየር ጥቃት እየደረሰበት የነበረው የቼቼን ግዛት የሚመራው አስላን ማስካዶቭ አጠቃላይ ለቼቼን ሕዝብ የጦር አዋጅ ንቅናቄን አዘዘ። እናም ምንም እንኳን ከሃይማኖት ይዘት ያላቸው ፖሊሲዎች የማይከተል ቢሆንም የቼችንያ ሃይማኖታዊ ባለስልጣናት የሩሲያ ወራሪዎች ላይ የቅዱስ ጦርነት እንዲያውጁ ጥሪ አቅርበዋል። ይሁን እንጂ በሁለተኛው የቼቼን ጦርነት ዋዜማ በቼችኒያ የፖለቲካ ትዕይንት እንደ መጀመሪያው የቼቼን ጦርነት ሰፊ ንቅናቄን ሊፈጥር አልቻለም ነበር። ይህም ቀደም ሲል በአስላን ማስካዶቭ ታማኞችና በሃይማኖት አክራሪዎች መካከል በርካታ ግጭቶች ስለተከሰቱ ነበር። ይህም አንዳንድ የቼቼን ነዋሪዎች በአስላን ማስካዶቭ መንግስት ሙሉ በሙሉ እንዳይቀበሉት አድርጓል። ለዚህም ይመስላል ቅዱስ ጦርነት በማወጅ ቼቼኖችን በጋራ ጠላት ላይ እንዲነሱ ቅስቀሳ ማድረግ የፈለገው አስላን ማስካዶቭ። በቼቼን የጦርነቱ ዝግጅት መካሄድ ተጀመረ። ምስራቃዊ ዘርፍ አዛዥ ሻሚል ባሳዬቭ፣ የምዕራባዊ ዘርፍ አዛዥ ሩስላን ጌላዬቭ እና ማዕከላዊ ዘርፍ አዛዥ ማጎሜድ ሃምቤቭ ሆነው ተሾሙ። ቢያንስ የመጀመሪያዎቹ ሁለቱ የጦር አዛዦች ከጦርነቱ በፊት ከአስላን ማስካዶቭ ጋር በግልጽ ይጋጩ ነበር። ቼችኒያ ወደ 10,000 የሚጠጉ መደበኛ ተዋጊዎች የነበራት ሲሆን ከነዚህ ውስጥም ግማሾቹ ማለት ይቻላል በዋና ከተማ ግሮዝኒ ውስጥ የሩሲያ ጦር እንዲጠባበቁ ተደረገ። የተለያዩ ግምቶች እንደሚያመለክቱት የሩሲያ ጦር ከ80 ሺህ እስከ 100 ሺህ የሚደርሱ ወታደሮችን በቼቼን ድንበር ላይ አሰማራ። በሰሜን ካውካሰስ የሩሲያ ኃይሎች የጋራ ቡድን አዛዥ የሆኑት ጀነራል ኮሎኔል ካዛንቼቭ በቼችኒያ የሩሲያ ጦር አዛዥ ሆነው ተሾሙ። የሩሲያ ጦር በጀነራል ሌተናል ጌናዲ ትሮቭ የሚመራ የምስራቃዊ ቡድን፣ በሜጀር ጀነራል ሻማኖቭ የሚመራ ምዕራባዊ ቡድን፣ በጀነራል ታካቼቭ የሚመራ ሰሜናዊ ቡድን እና በጀነራል ሌተናል ሉካቾቭ የሚመራ የግሮዝኒ ቡድን ተከፍሎ ነበር። ከቀዳማዊ ጦርነት በተለየ መልኩ በዚህ ጊዜ የሩሲያ ጦር የበለጠ ተዘጋጅቶ ነበር። እንደ ሚካኤል ኦር ገለጻ የሩሲያ አየር ኃይል ከመሬት ኃይሎች ጋር በመናበብ ዝግጅት ማድረጉን፣ በአጠቃላይ የተለያዩ የሩሲያ ጦር ቅርንጫፎች መካከል ያለው ትስስር መናበብ በከፍተኛ ደረጃ ላይ እንደሚገኝ ተናግረዋል። ሩሲያም ለጦርነቱ ዋነኛው የፖለቲካ ቃል አቀባይ የነበረው ፕሬዝዳንት ቦሪስ የልሰን ሳይሆን ባልተለመደ ሁኔታ ጠቅላይ ሚኒስትር ፑቲን መሆናቸው በወቅቱ ለሩሲያ ሕዝብ ትኩረት የሚስብ ጉዳይም ሆኖ ነበር። ለጥቂት ቀናት በቼችኒያ ላይ ከባድ የአየር ቦምብ ጥቃት ከተፈጸመ በኋላ የሩሲያ ጦር በ September 30 የመሬት ጥቃቱን በቼቼን ጀመረ። ልክ እንደ መጀመሪያው ጦርነት የሩሲያ ጦር የመጀመሪያው ዓላማ ከቴርክ ወንዝ በስተሰሜን ያለውን በአንጻራዊነት ቀለል ያለ መሬት መያዝ ነበር። የሰሜን ቡድን ወደ ካሊሽኖቮስኪያ ሼሌሶቮስኪያ ሲገሰግስ፣ የምስራቅ ቡድን ደግሞ ከኪዝላር ወደ ቴሬክ ገሰገሰ። በ October ወር አጋማሽ ምዕራባዊ ቡድን ከኢንጉሺያ ወደ ቼችኒያ ገባ። የሩሲያ የጦር እንቅስቃሴ በጣም ፈጣን ነበር።
በ October 16 ቀንም የሩሲያ ጦር በቴርክ በስተሰሜን ያለውን የቼቼን አካባቢ ተቆጣጠረ። የቼቼን የታጠቁ ኃይሎችም የሩሲያን ጦር ግስጋሴ ለማስቆም የሞከሩ ሲሆን ነገር ግን ዋና ትኩረታቸው በዋና ከተማ ግሮዝኒ ላይ የነበረ ይመስላል። እናም እንደ መጀመሪያው ጦርነት ተመሳሳይ የሆነ አቋም ለመያዝም አቅደዋል። የሩሲያ መንግስት ውይይት እንዲያደርግና ኔቶ ጦርነቱን እንዲያቆም ጣልቃ እንዲገባ አስላን ማስካዶቭ ያቀረቡትም ጥሪ ችላ ተባለ። ቼቼኖች በተሻለ ሁኔታ የተዘጋጁትን የራሽያ ወታደሮችን መዋጋት የብቻቸው ዕጣ ፋንታ ሆነ። የሩሲያ ጦር ቴርክን ከደረሰ በኋላ ሁለተኛው የጦርነት እቅድ ምዕራፍ መተግበር ጀመረ። የድርጊቱ ምዕራፍ በግሮዝኒ ዙሪያ ያለውን መሬት በመያዝ እና ዋና ከተማዋን ከሌላ የቼቼን ክፍል የጦር ኃይሎች ማግለል ነበር። በ October 18 ቀን የሩሲያ ጦር ቴርኪን ተሻግሮ ወደ ግሮዝኒ መቅረብ ጀመረ። ከተማዋን በከባድ የቦምብ ጥቃት ስርም አደረገ። በ October 21 ቀንም የቼቼን ዋና ከተማ የሚገኘው የግሮዝኒ ማዕከላዊ ገበያ በህገወጥ የጦር መሳሪያዎች ሽያጭ ሰበብ በሩሲያ አየር ኃይል በቦምብ ተመታ። ሁለተኛው የቼቼን ጦርነት በዜጎቹ ላይ በተፈጸመው የቦምብ ጥቃት 140 ሰዎች ተገደሉ። የግሮዝኒ ነዋሪዎች ከተማዋን ለቀው እንዲወጡ በማሰብ የሰብአዊነት ኮሪደር የሩሲያ ኃይሎች ቀድመው በማዘጋጀት ህዝቡ ከዚህ የከተማ ጦርነት ሰለባ እንዳይሆን ማድረግ ችለዋል። የህዝቡ መውጣት ተከትሎ የሩሲያ አየር ኃይል የአየር ድብደባዎችን በግሮዝኒ ከተማ ማድረጉን አጠናከረ። ከቼቼን ትልልቅ ከተሞች አንዷ በሆነችው ጉደርሚስ ከጥቂት ቀናት ውጊያ በኋላ ቼቼን የሃይማኖት መሪ ሙፍቲ አህመድ ካዲሮቭ በመመራት በኖቬምበር ወር መጀመሪያ ላይ ለሩሲያ ኃይሎች ተላልፋ እንድትሰጥ አደረጉ። ካዲሮቭ በመጀመሪያው የቼቼን ጦርነት ላይ ሩሲያን ተዋግቶ ነበር። ነገር ግን በዚህ ጊዜ ከሩሲያ ኃይሎች ጎን ለመቆም ወሰነ። በዚህ ምክንያትም ከተማዋን አሳልፎ ሰጥቷል። ይህም በአስላን ማስካዶቭ መንግስትና አስተዳደር መካከል ያለውን ቅራኔ የሚያመለክት ጉዳይ ነበር። በኖቬምበር እና በዲሴምበር ወር ውስጥ የሩሲያ ጦር አቾይ ማርታን፣ ኡሩስ ማርታን፣ አርጉን፣ ካንካላ፣ ሻሊን ያዘ። በዲሴምበር አጋማሽ ላይም ሻሊን በመያዝ የሩሲያ ጦር በሌላ አቅጣጫ ግሮዝኒን ከበበ። የቼቼን ኃይሎች የሩሲያ እግረኛ ጦር ላይ ከባድ ኪሳራ ያስከተሉ ነበር። ነገር ግን እጅግ በጣም ብዙ የሩሲያ ኃይል ስለዘመተባቸው የሩሲያን ጦር ግስጋሴ ማቆም አልቻሉም። በዚህ ምክንያት የሩሲያ ጦር ኃይሎች ወደፊት በመገስገስ የተለያየ አቅጣጫ ግሮዝኒን ከተማ መክበብ ቻሉ። በአንደኛው የቼቼን ጦርነት የሩሲያ ጦር ግሮዝኒን በሶስት አቅጣጫ በመክበብና የደቡብ አቅጣጫ ክፍት እንዲሆን አድርጎ ነበር። ይህ እቅድ የሩሲያ ኃይሎች ይደግሙታል የሚል ከቼቼን የጦር አዛዦች እምነት ነበር። የቼቼን ተዋጊዎች የሩሲያ ኃይል ልክ ግሮዝኒን ሲወር እንደ አንደኛው የቼቼን ጦርነት በደቡብ በኩል ወደ ተራሮቹ በመሸሽ በየጊዜው ኃይላቸውን ለማጠናከር ተስፋ አድርገው ነበር። ይህ እቅድ ግን በሁለተኛው የቼቼን ጦርነት ላይ የሩሲያ ኃይሎች ሳይተገብሩት ቀረ። የሩሲያ ጦር ከአምስት አቅጣጫ ወደ ቼችኒያ ዋና ከተማ ግሮዝኒ ሲቃረብ በዚህ ጊዜ የቼቼን ኃይሎች ከሁሉም አቅጣጫ ተከበው ነበር። በሰሜን ምስራቅ በሱንጃ ወንዝ አቅራቢያ፣ በምስራቅ በአውሮፕላን ማረፊያው እና በካንካላ፣ በደቡብና በደቡብ ምዕራብ፣ በሰሜን ምዕራብ መንገድ ግሮዝኒ ከተማ የሩሲያ ኃይሎች ከተማዋን አጥረዋት ነበር። የሩሲያ ጦር የግሮዝኒ ነዋሪዎችን በሰብአዊ ኮሪደሩ እንዲወጡ ቀደም ብሎ በማስጠንቀቅ ቀድሞ ያስወጣ ሲሆን ይህም በግሮዝኒ ከተማ የሚገኙ የቀሩት ሰዎች የቼቼን ተዋጊዎች እንደሆኑ በመቁጠር የሩሲያ አዛዦች የንጹሃን ዜጎችን ሕይወት ሳይቆጥቡ ከተማዋን ለማጥፋት እንዳሰቡ የሚያሳይ ነበር። በ December 15 ቀን የሩሲያ ጦር ግሮዝኒን ለመያዝ የመጀመሪያውን ጉልህ ሙከራ አደረገ። የምስራቃዊ ቡድን በካንካላ ከሚገኘው ወታደራዊ ሰፈር በርካታ ታንኮችንና የታጠቁ የሰው ኃይል ተሸካሚ ወታደራዊ መኪኖችን ይዞ ወደፊት ገሰገሰ። የቼቼን ኃይሎች ቢያንስ 7 ታንኮችን፣ 8 የታጠቁ የሰው ኃይል ተሸካሚ ወታደራዊ መኪኖችን በማጥቃት አወደሟቸው። በዚህ ጊዜ የሩሲያ ጦር ጠንካራ መከላከል እንዳጋጠመው ሲያውቅ ወደ ኋላ አፈገፈገ። ነገር ግን በ December ወር መጨረሻ ላይ የሩሲያ ጦር ግሮዝኒን እንደገና ማጥቃት ጀመረ። በቼቼን ኃይሎችም ከባድ ጥቃት ቢደርስበትም የግሮዝኒ የተወሰነ አካባቢዎችን መቆጣጠር ቻለ። በ December 17 የራሽያ ጦር 20ኛው የሞተረኛ ክፍል ዲቪዥን ከፓንኪንሰስ ሸለቆ የሚመጡ ማናቸውንም አቅርቦቶች ወደ ቼችኒያ እንዲያደርሱ ለመከላከል ጆርጂያ ድንበር ተሰማራ። በ January ወርም መጀመሪያ ላይ የሩሲያ ጦር የቼቼን ጦር አዛዥ የነበረውን የኢብን አልከታብ የሚመራውን የቼቼን ጦር በማሸነፍ አርጉንን ያዙ። በ January 9ም የቼቼን ቡድን የሩሲያ ጦር ላይ ድንገተኛ የመልሶ ማጥቃት በማድረግ አርጉንና ከግሮዝኒ በስተደቡብ ሻሊን መልሰው ማግኘት ችለዋል። ሆኖም ይህ ድላቸው ብዙም ሳይቆይ የሩሲያ ጦር ሰፊ ጥቃት በማድረግ በጥቂት ቀናት ውስጥ ሩሲያውያን ሁለቱን ከተሞች መልሰው ያዙ።
በ February ወር መጀመሪያ ላይ ሩሲያውያን ኢቱምካሌንን በመያዝ በደቡብ የተካሄደው ዘመቻ በተሳካ ሁኔታ አጠናቋል። ይህ ለቼቼን ተቃዋሚዎች ሌላ ከባድ ሽንፈት ነበር። ምክንያቱም ለቼቼን ተዋጊዎች አስፈላጊ የሆኑ የአቅርቦት መስመሮች በሩሲያ የጦር ኃይል ስር ቁጥጥር በመሆናቸው። በ January 17 የሩሲያ ጦር ግሮዝኒ ላይ ከፍተኛ ጥቃት ጀመረ። የሩሲያ ጦርም በድል እየታጀበ ከአንድ ቀን በኋላ በከተማው መሃል በሱንጃ ወንዝ ላይ ያለውን ድልድይ ያዘ። በግሮዝኒ ከተማ ከፍተኛ የጦር ጥቃት የሩሲያ ኃይሎች እየሰነዘሩ የነበረ ሲሆን መላው ከተማ የጦርነት ቀጠና ነበር። በሩሲያውያን ከፍተኛ ጫና ምክንያትም በሺዎች የሚቆጠሩ የቼቼን ተዋጊዎች በ January ወር መጨረሻ ከሱንጃ ወንዝ ባሻገር ወደ ደቡብ ለመውጣት ቢሞክሩም በደቡብ አቅጣጫ ከተማውን ያጠረው የረሽያ ጦር እነዚህ ኃይሎችን በማስቀረት በርካታ የቼቼን ኃይሎችን ገድለዋል። በዚህ ጊዜ የቼቼን ጦር በመፍረሱ ባገኘው የከተማ ቀዳዳ በመውጣት ከግሮዝኒ ሸሸ። በ February 6ም ይህ ሁለተኛው የቼቼን ጦርነት ከፊት ሆኖ ሲያስተባብር የነበረው ቭላዲሚር ፑቲን ሚዲያ ላይ በመውጣት የሩሲያ ኃይሎች የቼቼን ዋና ከተማ ግሮዝኒን መያዛቸውን አስታወቀ። አሁን የሩሲያ ጦር የተረፉትን የቼቼን አማጽያንን ለማሸነፍ በካውካሰስ ተራሮች ላይ ሊዋጉ ዝግጅት ማድረግ ጀመሩ። ሩሲያውያን ጦር የሸሸውን የቼቼን ጦር አሳዶ ለመምታት በማሰብ አንድ ማዕከላዊ ጦር ቡድንን ፈጠረ። በመጨረሻም በዚህ ማዕከላዊ ጦር ቡድኖች የተዋቀሩ የሩሲያ ኃይሎች በርካታ የቼቼን ኃይሎችን በማሳደድ በርካታ ድሎችን አስመዘገቡ። የሩሲያን ጦር ድል ማግኘቱን ተከትሎ በቼቼን የጸረ ሽብርተኝነት ዘመቻው ወታደራዊ ምዕራፍ ማብቃቱን አስታወቁ። በቼቼን ጉደርመስ ከተማ ለሩሲያ ኃይሎች አሳልፈው የሰጡት ሙፍቲ አህመድ ካዲሮቭም በሩሲያ አማካኝነት የቼቼን ክልል የአገሪቱ መሪ ሆነው ተሾሙ። ነገሮች በሩሲያ ጦር የበላይነት የነበሩ ቢሆንም በሕይወት የነበሩት የቼቼን ተዋጊዎች ለጥቂት ዓመታት የሽምቅ ውጊያ አካሂደዋል። ነገር ግን ይህ ነው የሚባል ስኬት አላስመዘገቡም። ፑቲን በ January ወር 2001 እንደ አውሮፓውያን አቆጣጠር ሰራዊቱን ከቼቼን ለማስወጣት በሁኔታዎች ላይ እምነት ነበራቸው። ምክንያቱም ካዲሮቭ፣ ያማዳይቭ፣ ካካይቭ እና ሌሎች በርካታ የቼቼን የጦር መሪዎች ለመያዝ በመቻላቸው ነበር። ሆኖም ግን አሁን በቼቼን በሚገኙ ተራሮች የቼቼን ተዋጊዎች የሩሲያን ጦር ይወጉ ነበር። በ2002 እንደ አውሮፓውያን አቆጣጠር ግን ኢብን አልከታብ በሩሲያ ኃይሎች ተገደለ። ከትንሽ ዓመታት በኋላም በ2005 እንደ አውሮፓውያን አቆጣጠር አስላን ማስካዶቭ ወደ ሞት ተሸኘ። በ2006ም ሻሚል ባሳዬቭ ተገደለ። እሱ የሚመራውም ጦር ተደመሰሰ። ሻሚል ባሳዬቭ ከመገደሉ በፊት በሩሲያ ውስጥ በርካታ የሽብር ጥቃቶችን አደራጅቷል። በዚህም የሩሲያ ዜጎች ላይ ከፍተኛ ስጋት የሆነ የቼቼን የጦር አዛዥ ነበር። በቼቼን የሀገር መሪ ተብለው የተመረጡት ሙፍቲ አህመድም ካዲሮቭ በ2004 እንደ አውሮፓውያን አቆጣጠር በደረሰባቸው ፍንዳታ ተገድለዋል። እናም ልጃቸው ራምዛን ካዲሮቭ ተክቷቸዋል። ከዛን ጊዜ ጀምሮ የፑቲን የቅርብ አጋር አንዱ ሆኗል ራምዛን ካዲሮቭ። በ2009 እንደ አውሮፓውያን አቆጣጠርም በቼቼን የጸረ ሽብር አገዛዝ ለመጨረሻ ጊዜ በሩሲያ መንግስት ተወገደ። ቼችኒያ አሁንም በራምዛን ካዲሮቭ የብረት እጅ ስር ትገኛለች። እሱም ሀገሪቱን ለማንኛውም ተቃዋሚ ኃይል መንገድ ሳይከፍት በራሽያ መንግስት አነስተኛ ጣልቃ ገብነት ቼቼንን እየገዛ ይገኛል። ከመጀመሪያው ጦርነት በተለየ መልኩ በሁለተኛው ጦርነት ወቅት የሩሲያ መንግስት አስፈላጊ የቼቼን ልሂቃን ቡድኖችን በሱ እጅ እንዲሆኑ በማድረግ በቼቼን ውስጥ ሙሉ ስልጣን በመስጠት በሀገሪቱ ላይ የሩሲያ ሉዓላዊነት መሰረታዊ እውቅና እንዲሰጥ አድርጓል። ቼቼንም አሁንም በየዓመቱ 300 ቢሊዮን ሩብል ወይም 4.5 ቢሊዮን ዶላር የሚጠጋ በጀት ከራሽያ ትቀበላለች። በተመሳሳይ ጊዜም የካዲሮቭ ተከታዮች የፑቲን እግረኛ ወታደሮች በመሆን ትልቅ ሚና በጦር ሜዳዎች እየተጫወቱ ይገኛሉ። ሩሲያ ለሁለተኛው የቼቼን ጦርነት በተሻለ ሁኔታ ተዘጋጅተው ነበር። በዝግጅታቸውም ልክ ድልን አስመዝግበዋል። ቀላል የማይባል ጉዳትም ከቼቼን ኃይሎች ደርሶባቸዋል። በዚህ ጦርነት ከ6000 እስከ 14000 የሚደርሱ የሩሲያ ወታደሮች ተገድለዋል። ከቼቼን ተዋጊዎችም በርካታ እንደተገደሉ ይገመታል። በአምነስቲ ኢንተርናሽናል መረጃ መሰረት በ2007 በቼቼን 25000 በላይ የሚጠጉ ንጹሐን ዜጎች መገደላቸው ተዘግቧል። ሁለተኛው የቼቼን ጦርነት በሩሲያ ላይ ከፍተኛ ተጽዕኖ አሳድሯል። በቼችኒያ የሩሲያ ጦር ድልን ተከትሎ የቭላዲሚር ፑቲን በሩሲያ ሕዝብ ዘንድ ተወዳጅነቱን ከፍ አድርጓል። በ2000 በተካሄደው ፕሬዝዳንታዊ ምርጫ ለማሸነፍም የበቁት በዚህ የቼቼን ጦርነት ላይ ባሳዩት አመራር ነበር። ከዚህ ጦርነት በኋላ በሩሲያ ውስጥ ማንኛውም ዲሞክራሲያዊ የሆነ የፕሬስ ነጻነት አሻራ እንዲደበዝዝ ተደርጓል ተብለው ፑቲን ይተቻሉ። ፑቲን ስልጣን ከያዙ በኋላ ተመሳሳይ አይነት የቼቼን ሀገር እንሁን አይነት ጥያቄዎች በሩሲያ ፌዴሬሽን ክልሎች እንዳይነሱ በማሰብ ሕጎችን በማሻሻል በ2004 እንደ አውሮፓውያን አቆጣጠር ፑቲን በክልሎች የሚካሄዱ የገዢ ምርጫዎችን በማስቆም ከዚህ ጊዜ ጀምሮ የሪፐብሊካንና የክልል መሪዎች በግላቸው መሾም ጀምረዋል። ይህም በሩሲያ አንድነት ላይ ከፍተኛና ጥሩ ውጤት ያመጣ ተግባራቸው ነበር። በሁለተኛው የቼቼን ጦርነት የሩሲያ ጦር ድል ተከትሎ ለቭላዲሚር ፑቲን ግዙፍ የራሽያ ሀገር መሪ ሆነው እንዲሾሙም ምክንያት ሆኗል። ይህ ጦርነት ፑቲን ለስልጣን አብቅቷል በማለት በርካታ የፑቲን ታሪክ ጸሐፊዎች ይናገራሉ። ዛሬ ስለ ሁለተኛው የቼቼን ጦርነት የነበረን ዝግጅት ይህንን ይመስላል። አብረውን ስለቆዩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.